መጽሔታችን እንደቀጠለ ነው። የተከበራችሁ ተመልካቾች፣ በዚሁ የምናመረው በዜና መጽሔቱ በአጀንዳነት ወደምንመለከተው የአፍሪካ ህብረትን የተመለከቱ ዘገባዎች ይሆናል። ጥቂት የአውሮፓ ሀገራት ከ50 በላይ የአፍሪካ ሀገራትን በቅኝ ግዛት አስተዳድረዋል። የቅኝ ግዛትና አፓርታይድን በመቃወም የተመሰረተው የአፍሪካ አንድነት ድርጅት የተጓዘበት ርቀትና ያስገኘው ውጤት ምን ይመስላል፣ እንዲሁም ለህብረቱ መመስረት የኢትዮጵያ ሚና ምን ነበር የሚለውን መረጃ ሊያደርሰን ዘጋቢያችን አክሊሉ ምንተስኖት ስቱዲዮ ይገኛል። አክሊሉ፣ እንደምን አለ?
እንደምን ዋልሽ?
ደህና ነኝ። እንደሚታወቀው እንግዲህ የካቲት 8ና 9 የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። ኢትዮጵያ ደግሞ በዚህ ረገድ ያላት ሚና ምን ይመስላል የሚለውን አጠቃላይ መረጃ መቀጠል ትችላለህ።
አመሰግናለሁ። ድጋሜ ተመልካቾች እንደምቆያችሁ። ቀደም ሲል እንዳልሽው እንግዲህ በተለይ ከሰሞኑ አፍሪካና የኢትዮጵያ ድምጽ በጉልህ እየተሰማ ነው። በሀገር ውስጥም በውጭ ሚዲያዎች ትኩረታቸውን እዚህ አድርገዋል። ለዚህ ደግሞ ዋና መሰረቱ ለአፍሪካ ህብረት ምስረታ ኢትዮጵያ ከፍተኛ ድርሻ የነበራትና በሂደቱም ትልቅ አበርክቶ እየተወጣች የመጣች ሀገር መሆኗን ማንሳት ይቻላልና እኛ እስኪ ታሪካዊ ዳራውን ባጭሩ ነው የምንመለከተው። የሚጀምረው የአውሮፓ ሀገራት አፍሪካውያንን በቅኝ ግዛት መቆጣጠር መጀመራቸው ነው። ከ1880ዎቹ ጀምሮ እስከ 1960 ድረስ ባሉት ረዥም ዓመታት ውስጥ ሰባት የአውሮፓ ሀገራት ከ50 በላይ የአፍሪካ ሀገራትን በቅኝ ግዛት ተቆጣጥረው ሲያስተዳድሩ ቆይተዋል። በዚህም ፖለቲካዊ፣ ማህበራዊ፣ ሰብአዊ ቀውሶችን አፍሪካውያን ሲያስተናግዱ የቆዩበትን ሁኔታ ማየት እንችላለን። ከዚህ ውስጥ በቅኝ ግዛት ያልተገዛችው ኢትዮጵያ ነች። ኢትዮጵያ በ1888 በአድዋ ድል አገኘች፣ ጣሊያንን ድል በማድረግ። ያን ድል ተከትሎ እንግዲህ ፓን አፍሪካኒዝም ንቅናቄ ማበብ ጀምሯል። ይህ የፓን አፍሪካኒዝም ንቅናቄ ዋነኛ ዓላማው በጭቆና ውስጥ ያሉ አፍሪካውያንን ነፃ ማድረግ ነው። በትብብር ነፃ ማድረግን ዓላማው አድርጎ የተያዘ ነው። ከአድዋ ድል በኋላ እነዚህ ሀገራት በኢትዮጵያ አነቃቂነት እንግዲህ በ1963 32 ነፃ የወጡ ሀገራት የአፍሪካ አንድነት ድርጅትን መስርተዋል። የአፍሪካ አንድነት ድርጅት እንዲመሰረትም ትልቅ አበርክቶ ከተወጡ መካከል ግርማዊ ቀዳማዊ አፄ ኃይለሥላሴ መጥቀስ ይቻላል። የኬንያው ፕሬዚዳንት ጆሞ ኬንያታ፣ እንደዚሁም የጋናው ፕሬዚዳንት ኳሜ ንክሩማ እነዚህን ነፃ የወጡ ሀገራት በማስተባበር የአፍሪካ አንድነት ድርጅትን እንዲመሰረት አድርገዋል። ይህ የአፍሪካ አንድነት ድርጅት ምን አይነት ስኬቶችን አስገኘ ወደሚለው ማለፍ እንችላለን። አንደኛው ትብብርን መፍጠር ነው። በአፍሪካ ሀገራት መካከል የጋራ የሆነ ትብብር እንዲኖር ማድረግና እላያቸው ላይ የወደቀውን የቅኝ ግዛት ቀንበር አራግፎ መጣል ነው። ይህንን አሳክቷል ማለት ይቻላል። ከዛም ባለፈ የተቋቋመበት ሌላኛው የአፓርታይድን ከአፍሪካ ሀገራት መንቀል ነበር። ይህም በደቡብ አፍሪካ የተገኘውን ድል ማንሳት ይቻላል። ኔልሰን ማንዴላ ኢትዮጵያ ድረስ መጥተው ስልጠና ያገኙበትና ሀገራቸው ተመልሰውም ሀገራቸውን ከአፓርታይድ ነጻ የወጡበት ሁኔታን ማስተዋል ይችላል። በዚህ ሁሉ ሂደት ውስጥ የኢትዮጵያ ሚና ከፍተኛ ድርሻ የነበረው ነው። ከዚህ ባሻገር ኢትዮጵያ እንግዲህ በ1960ዎቹ ገደማ ሁሉም የአፍሪካ ሀገራት ነፃ እንዲወጡ ትልቅ አበርክቶ ያደረገች ነች። ከዚህ ባሻገር ደግሞ የአፍሪካውያን ችግሮች በአፍሪካዊ መርህ እንዲፈቱ አፍሪካውያን የቅርቡን መጥቀስ እንችላለን። የአባይ ግድብን ተፈጥሯቸውን ተጠቅመው ራሳቸውን ማልማት እንዲችሉ፣ አፍሪካውያን በትብብር ማደግ እንደሚችሉ ከጎረቤት ሀገራትም ጋር አሁን ድረስ በቀጠለ ሁኔታ በተግባርም እያሳየች የመጣች ሀገር መሆኗን መጥቀስ እንችላለን። ከዚህ ባሻገር እንግዲህ በተለይ የተገኙ ስኬቶችን ቅድም የጠቀስናቸው ማንሳት እንችላለን። ከዚህ ባሻገር እንደ አውሮፓውያን አቆጣጠር በ2002 ደግሞ በተለይ የአፍሪካ ህብረት ተቋቋመ። ለዚህ ህብረት መቋቋምም እንደዚሁ የኢትዮጵያ ሚና ትልቅ አበርክቶ የነበረው ነው። ከአፍሪካ አንድነት ድርጅት ከ39 ዓመት በኋላ የአፍሪካ ህብረት ሲቋቋም የተለያዩ አጀንዳዎችን እንደዚሁ ለማስቀጠል ነበር። ከቅኝ ግዛትና ከአፓርታይድ ነፃ የሆነችን አፍሪካን እንዴት ማስቀጠል እንችላለን የሚል መተማመን ለመድረስ፣ በኢኮኖሚ ካደጉት የዓለም ሀገራት ጋር ለመድረስና ችግሮቻቸውን ደግሞ በጋራ መፍታት የሚችሉበት፣ ዲሞክራሲ የተከበረበት፣ ሰብአዊ መብት የተረጋገጠበት አፍሪካን ለመፍጠር ነው። ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የተቋቋመው፣ መቀመጫውንም አዲስ አበባ አድርገው ለረዥም ዓመታት ዛሬም አፍሪካን ኢትዮጵያን መዲናቸው አድርገው እየተገለገሉበት ይገኛል። አጀንዳ 23ን በ2014 ቀርጾ ወደ ተግባር ተገብቷል። አጀንዳ 23 ምንድነው? 2063 ምንድነው የሚለው? በተለይ የአፍሪካ ሀገራት ከጥይት ድምፅ ነፃ የሆነችን አፍሪካን መፍጠር ነበር። ያን ማድረግ ተችሏል የሚለው ገና ነው። አሁንም አፍሪካ ሀገራት ውስጥ የእርስ በርስ ግጭቶች እንደሚስተዋሉ ይታወቃል። አሁንም በምግብ እህል ራስን የመቻል ጉዳይ እንደ ጥያቄ የሚነሳ ነው። ዛሬም የመፈንቅለ መንግስት ተግባራት በአንዳንድ የአፍሪካ ሀገራት ይታያሉና እነዚህን ችግሮች በ2063 ነቅሎ የወደፊት ኢትዮጵያ ለልጆቿ፣ የወደፊት አፍሪካ ለልጆቿ፣ ብሩህ አፍሪካ ለልጆቿ ለማስረከብ ጥረት የሚደረግበት ነው። የዘንድሮ 38ኛው የአፍሪካ ህብረት አንዱ አጀንዳም አፍሪካ ባለፉት ዓመታት በቅኝ ግዛት በነበረችበት ጊዜ ያሉ በደሎችን መካስ ይገባታል የሚል አጀንዳን ይዞ እያራመደ ነው የሚገኘው። በቀጣይ የሚጠበቁ ሁነቶችን ደግሞ በሌሎች ዜናዎቻችን ወደ አድማጭ ተመልካች የምናደርስ ነው የሚሆነው።
ዘጋቢያችን አክሊሉ ምንተስኖት ላደረስከን ተጨማሪ መረጃ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።